የትግራይ ሰራዊት ከውጭ ኃይሎች የሚቀርብለትን የአብረን እንታገል ጥያቄ ውድቅ ማድረጉን ቀጥለዋል። እስካሁን ከአምስት በላይ ታጣቂዎችና የመንግስታት ጦሮች የአብረን እንታገል ጥያቄ ውድቅ አድርገዋል። ኦሉሴጉን ኦባሳንጆ የፕሪቶሪያ አደራዳሪነት ቦታ ሊለቁ ነው። በሌላ መረጃ አብይ አህመድ የካቲት 11ን በሚመለከት ያስተላለፈው መልእክት ትችት ቀረበበት። የኢትዮጵያ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ኢሳያስ ኢትዮጵያን ሊመዘብር አስቦ ነበር ሲሉ ተናገሩ። የኤርትራ መንግስት ለጦርነት የክተት ትዕዛዝ ማስተላለፉን የሰብአዊ መብት ስጋት ኤርትራ ሰመጉ የተባለ ተቋም አረጋገጠ። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩም። በቅድሚያ ኦሉሴጉን ኦባሳንጆ የፕሪቶሪያ አደራዳሪነት ቦታ እንዲለቁ ተጠየቀ። የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ገለልተኛ ባለመሆናቸው ከፕሪቶሪያ አደራዳሪነት እንዲባረሩ ጥያቄ ቀረበ። ሰውየው በጦርነቱ ወቅት ወደ ትግራይ ስምንት ጊዜ ተመላልሶ ሚስጥራዊ መረጃዎችን ለአብይ አህመድ አሳልፎ በመስጠት የድሮን ጥቃት እንዲፈጸም አድርገዋል ሲሉ አቶ ጌታቸው ረዳ በቅርቡ ይፋ ማድረጋቸው ይታወሳል። ይሄ ሳያበቃ እድሜ የጠገቡ የ87 ዓመት ሰውዬ በአዲስ አበባ ለተሰጣቸው ቤት ማካካሻ በሚል የአብይን ፍላጎት ለማሳካት አደራዳሪ ሆኖ ቀርቦ በመጨረሻም የውስጣቸውን መሻት በአፍሪካ ህብረት ዘርግፈውታል። ሉዓላዊ የትግራይ አካል የሆነውን ምዕራባዊ የትግራይ ዞን አወዛጋቢ በማለት በገለልተኛ አካል ቁጥጥር ስር መሆን እንደሚገባው ሀሳብ መስጠታቸውን ተከትሎ የያዙትን የአፍሪካ ህብረት ኃላፊነት እንዲለቁ ግፊት ለማድረግ መነሻ ሆኗል። ኦባሳንጆ ይህንን ኃላፊነት የጎደለው ንግግራቸው ሲያደርጉ በመድረኩ የነበሩት የትግራይ ፕሬዝደንት ጌታቸው ረዳና የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጋራ የትግራይ ህገ መንግስታዊ ሉዓላዊነት የማይከበር ከሆነ ስምምነቱ አደጋ ላይ መሆኑን ማስጠንቀቂያ በመስጠታቸው ይታወቃል።
The most important focus should be the return of IDPs and the return of IDPs to the constitutionally mandated territories of Tigray. And the constitution clearly requires that we address this issue and address it in a manner that ensures sustainable peace and security.
ይህ ሰላም የተፈናቃዮች በመመለስ በኩል እንዲሁም ደግሞ constitutionally mandated የሆኑ ወይም ደግሞ በህገ መንግስቱ ተቀባይ የሆኑ የትግራይ መሬቶች እነሱን reinstate የሚያደርግ እስካልሆነ ድረስ ዘላቂ ሰላም ሊያመጣ ይችላል ብሎ ማመን አይቻልም። ምክንያቱም በስምምነቱ መሰረት ያሉትን ነገሮች እነዚህን አልመለሰም። እነዚህ ደግሞ key ጉዳዮች ናቸው በትግራይ በኩል ነው እያሉ
In the entire region. And I hope there are a number of issues we haven't yet addressed. DDR, you know, most of the focus of the international community was the first D in the DDR process, the disarmament process. But the most important aspect for us is
ጌታቸው ብዙ ያልፈታናቸው ጉዳዮች አሉ። አንዱ የ DDR ጉዳይ ነው። የ DDR ሲባል international community ው ትጥቅ መፍታት በተመለከተ ላይ ብቻ ነው focus የሚያደርገው እንጂ ትጥቅ ከተፈታ በኋላ፣ የሚያወሩት ነገር አለ እዚህ ላይ።
Whether we disarm should not be the end. Whether we demobilize and reinstate the people who have been combatants because they had a cause to believe in is something that should be taken into account. And of course, the international community, the AU, should take this process seriously, and it should continue to press all of us to focus on this part of
በአብዛኛው ትጥቅ መፍታት የሚለውን ነገር ብቻ ላይ ነው ትኩረት የሚደረገው። ግን ከእሱ ጋር ተያይዞ ትጥቅ ከተፈታ በኋላ እነዚህ combatants ወይም ታጣቂዎች ላመኑበት cause ተሰልፈው መሳሪያ ያነሱ ታጣቂዎች የሚመለሱበት ጉዳይ፣ ወደ መደበኛ ኑሯቸው እንዲመለሱ በማድረግ ሂደት ላይ ያው አንዱ የሚነሳው ጥያቄ እሱ ነው። DDR ይፈጸም ይባላል። ግን DDR ሲፈጸም ያው ታጣቂዎቹ ወደ መደበኛ ህይወታቸው ሲመለሱ መደረግ ያለባቸው ሂደቶች አሉ።
While the cessation of hostilities has been a significant milestone,
በቃል ነው የሚናገሩት ፕሬዚደንት ጌታቸው እዚህ ጋር እንደምትመለከቷቸው። ዶክተር ደብረጽዮን ደግሞ በጽሁፍ ነው እንትናቸውን ያቀረቡት። ቀደም ብዬ የገለጽኩት የፕሪቶሪያ ስምምነት ጥሩ ስምምነት ቢሆንም ደም መፋሰስ እንዲቆም ማድረጉ አንድ በጎ ነገር ሆኖ ነገር ግን ከአፈጻጸም ጋር ብዙ የሚጎለው ነገር አለ ብለው ልክ ፕሬዚደንት ጌታቸው እንደገለጹት ሁሉ እሳቸውም የተፈናቃዮች መመለስ እንዲሁም ደግሞ በህገ መንግስቱ መሰረት የትግራይ ግዛት የሆኑ ቦታዎች በ non ENDF ወይም ደግሞ ከመከላከያ ውጭ በሆኑ አካላት ስር ያሉ፣ በውጭ ኃይሎች ስር ያሉ በስምምነቱ መሰረት Territory ው እንዲከበር የሚል ጥያቄ ነው ያቀረቡት። የህወሓትን ህጋዊነት በተመለከተ በዚህ ስምምነት መሰረት መመለስ አለበት፣ ይህንንም ጥረት እንድታደርጉ ብለው ነው ጥያቄ ያቀረቡት።
የኦባሳንጆ ኃላፊነት የጎደለው ንግግር የጊዜያዊ አስተዳደሩ እና የህወሓት ሊቀመንበር መሪዎች ብቻ ሳይሆን ከዚያም ባሻገር የትግራይ ፖለቲካ ፓርቲዎችና ማህበራት የኦባሳንጆ አስተያየትን በመቃወም በይፋ ይቅርታ ሊጠይቁ ይገባል ተብሏል። የፓርቲ ሳልሳይ ወያነ ትግራይ በተናጠል ባወጣው መግለጫ የአደራዳሪው ኦባሳንጆ ሀሳብ በቀጥታ የፕሪቶሪያ ስምምነት መንፈስና ድንጋጌዎች ይቃረናል። ይህም ህገ መንግስታዊ ስርዓቱን ወደ ቀድሞ ሁኔታው መመለሱን እንደ አንድ መሰረታዊ ምሰሶ በግልጽ ያስቀመጠውን የስምምነት ሀሳብ በግልጽ የሚጥስ ነው ብለዋል። የትግራይ ነጻነት ፓርቲ፣ ባይቶና ትግራይና አረና ትግራይ ፓርቲ በጋራ ባወጡት መግለጫ ደግሞ በኃይል የተያዙ የትግራይ ግዛቶች በገለልተኛ አካል ቁጥጥር ስር ሊሆኑ ይገባቸዋል ማለት ለአንድ ወገን ያደላ፣ የክልሉን የወሰን አንድነት የጣሰና የፕሪቶሪያውን ስምምነት ያፈረሰ ነው ሲሉ ተችተዋል። የፕሪቶሪያውን የሰላም ስምምነት መንፈስ የሚጻረር ነው ሲሉ ገልጸውታል። ኦባሳንጆ ገለልተኛ አካል ሲሉ የጠሩት ነገር ግን የስምምነቱ ተደራዳሪ የሆነውን የፌዴራል መንግስት ሲሆን የትግራይ ፓርቲዎች በበኩላቸው ከተባባሪዎቹ ጋር በጉልበት የያዘውን የፌዴራል መንግስት ገለልተኛ አካል ብሎ መጥራት አይቻልም ሲሉ ተችተዋል። የፕሪቶሪያው ስምምነት ዋነኛ ማጠንጠኛው በትግራይ ህገ መንግስቱ እንዲከበር ማድረግ፣ ተፈናቃዮች በሰላም ወደ ቀያቸው እንዲመለሱ ማድረግና በትግራይ እንዲሁም በመላ ኢትዮጵያ ዘላቂ ሰላም ማስፈን ነው ሲሉ በጋራ ጋዜጣዊ መግለጫ ያወጡት ባይቶና፣ አረና ትግራይና የትግራይ ነጻነት ፓርቲዎች የኦባሳንጆ አስተያየት ውጥረት እንዲሰፍን የሚያደርግ አሉታዊ ይዘት ያለው ነው ሲሉ ኮንነዋል። የስምምነቱ አደራዳሪ አካላትና ዓለም አቀፉ ማህበረሰብ የሰላም ሂደቱን በሚያደናቅፉ አስተያየቶች ዙሪያ የጸና አቋም ሊይዙና ሊያወግዙ ይገባል ሲሉ አሳስበዋል። ጽላል ለምዕራብ ትግራይ የተሰኘ የሲቪል ማህበረሰብ በበኩሉ የኦባሳንጆን አስተያየት በመኮነን የፕሪቶሪያውን የሰላም ስምምነት በአደገኛ ሁኔታ እንዲፈርስ የሚያደርግ ነው ሲል አስታውቋል። በአፋጣኝ ሊታረም ይገባልም ብሏል። የኦባሳንጆ አስተያየት በሚሊዮን የሚቆጠሩ ተፈናቃዮችን ችግር ያላገናዘበ፣ የአደራዳሪውን አካል ገለልተኝነት ጥያቄ ውስጥ የሚያስገባ ነው ሲል ተችቷል። ዓለም አቀፉ የትግራይ ምሁራን ማህበር በበኩሉ ኦሉሴጉን ኦባሳንጆ ይቅርታ እንዲጠይቁና በአስቸኳይ ከፕሪቶሪያ አደራዳሪነት ተነስተው በሌላ ሰው እንዲተካ ጠይቋል። ኦሉሴጉን ኦባሳንጆ በትግራይ ጦርነት ወቅትም የኢትዮጵያ መንግስት በትግራይ ላይ ሲያካሂደው በነበረው ድብደባ በአስተኳሽነት የሚጠረጠሩ ሰው ናቸው።
ኦባሳንጆ መቀለ በሚመላለሱበት ወቅት የትግራይ መሪዎች የት ቦታ እንደሚሰባሰቡና እንደሚገኙ ለብልጽግና ባለስልጣናት ይጠቁሙ እንደነበር አቶ ጌታቸው ረዳ ዲፕሎማሲያዊ በሆነ ቋንቋ ሲገልጹት መደመጥ ጀምረዋል። ከወራት በፊት ለፈረንሳዩ አምባሳደር ይህንኑ ሲናገሩ የተደመጡ ሲሆን ትናንት ደግሞ በአፍሪካ ሕብረት ግቢ ውስጥ አንተን ተከትለው የሚመጡ ድሮኖች ቆመዋል የሚል ይዘት ያለው ሽሙጥ ተናግረዋቸው ኦባሳንጆ አላስተባበሉም።
As you can see, this was a result of a drone attack during the war. Interestingly, Obasanjo, Chief Obasanjo had to walk, climb the stairs.
ይህ የምትመለከቱት በጦርነቱ ወቅት በድሮን የተደበደበ ጣሪያ ነው። የሚገርመው ኦባሳንጆ እዚህ ቢሮ ውስጥ ስምንት ጊዜ መጥተዋል። ከእነዚህ በአንዱ ቀን እዚሁ ቦታ ላይ ቆይተን እሳቸውን ኤርፖርት አድርሰን እየተመለስን እያለ ይህ ቢሮ በድሮን ተመታ። ከጦርነቱ በኋላ ለመጀመሪያ ጊዜ ያገኘሁት የቱርኩን አምባሳደር ነበር። ይህ ምንድን ነው ብሎ ጠየቀኝ። ይህማ የቱርክ ድሮን የደበደበው ነው አልኩት።
Experience we had was with the Turkish ambassador who came to visit here, and I asked me what, and he said, "Well, it's Turkish drones who did it."
ይህ እንግዲህ የአፍሪካ ህብረት ተሳትፎ ያለበት የድሮን ጥቃት መሆኑ ነው። ትናንት በአፍሪካ ህብረት ግቢ ውስጥ በተደረገው ውይይት ላይም ይህ የሰላም ስምምነት ቢያንስ ኦባሳንጆን እየተከተሉ ይመጡ የነበሩ ድሮኖችን አስቁሟል። ስምንት ጊዜ ወደ መቀሌ ሲመጣ ድሮኖችን አስከትሎ ይመጣ ነበር በማለት የገለጹት አቶ ጌታቸው በሙሳ ፋቂ አስተባባሪነት በናይጄሪያዊው አዛውንት አስተኳሽነት ይፈጸም የነበረውን ጥቃት በዲፕሎማሲያዊ ቃላት ሸፋፍነው ተናግረውታል። ኦባሳንጆ እዛው ቁጭ ብለው ሲያዳምጡ ቢቆዩም ሲያስተባብሉት አልተሰሙም።
በሌላ መረጃም አብይ አህመድ የካቲት 11ን በሚመለከት ያስተላለፈው መልእክት ትችት ቀረበበት። ከ1983 ዓ.ም ወዲህ የካቲት 11 በዓል ለመጀመሪያ ጊዜ ያልተከበረው አንድ ጊዜ ብቻ ነው። አብይ አህመድ ትግራይን በ2013 ዓ.ም በወረረበት ጊዜ ነበር ያሉት ተቺዎቹ አሁን የእንኳን አደረሳችሁ መልእክት የመጻፍ ሞራሉ እንዴት መጣለት ሲሉ ጠይቀዋል። አብይ አህመድ ካመጣብን መዓት፣ ካወረደብን መከራ፣ እየገፋ ነው ካለው ሰቆቃ ሁሉ ልንቋቋመው ያልቻልነው ወደር አልባ እፍረተ ቢስነቱን ነው ያሉት አስተያየት ሰጪዎቹ፣ ይኸውም ለመላው የትግራይ ህዝብ የእንኳን ለየካቲት 11 አደረሳችሁ የሚል መልካም ምኞት መግለጫ ፌስቡክ ገጹ ላይ አስፍረዋል። እፍረተ ቢስነቱ ከቃላት በላይ ነው። ከ3 ዓመታት በፊት አብይ አህመድ ህወሓትን ለማጥፋት ጦርነት ከፍቶ ጄኖሳይድ መፈጸሙን ዘንግቶታል ሲሉ አግራሞታቸውን አኑሯል። ከ1983 ዓ.ም. ወዲህ የካቲት 11 በዓል ለመጀመሪያ ጊዜ ያልተከበረው አንድ ጊዜ ብቻ ነው። አብይ አህመድ ትግራይን በ2013 ዓ.ም. በወረረበት ጊዜ ነበር። መቀለ ላይ የካቲት 11 እንዳይከበር የመከላከያ ወታደሮች በየሰፈሩ ተሰማርተው ይጠብቁ ነበር። ጮምዓ ተራራ ላይ ሁለት የመከላከያ ወታደሮች ብሬል ጠምደው የካቲት 11 አከብረዋለሁ ብሎ ቢወጣ በዚህ ብሬል ነው እንደ ቅጠል የማረግፈው የምፈጀው የሚለው ቪዲዮ መቼም አይረሳም። ጥበቃው ሳያግዳቸው ብዙ አደባባዮች ላይ፣ የመንገድ መብራት ምሰሶዎች ላይ የትግራይ ባንዲራ ቀይና ቢጫ ፊኛዎች ሌሊቱን ተሰቅለው አድረው እየዞሩ ወጣቶች ሲያፍሱ ነበር የአብይ ወታደሮች። ይህንኑ በማስታወስ ትችት ያቀረቡት ሰዎች ጨዋ አምባገነን ማግኘት በራሱ እድለኛነት ነው። የአብይ አህመድ ሌላው ሌላው ነገር ያው ከአምባገነኖች የተለየ አይደለም። ይህን አፍረተ ቢስነቱን ግን መቋቋም ይከብዳል ብሏል። የትግራይ ህዝብ ባለፉት ዘመናት በፋሽስቶች ይደርስበት ከነበረው ግፍና ስቃይ እንዲሁም ብሔራዊ ጭቆና ለመገላገል ብረት አንስቶ የትጥቅ ትግል የጀመረበት ነው። 1967 ዓ.ም የካቲት 11 ቀን። በየካቲት 11 ቀን የጀመረው ትግል ለ17 ዓመታት ባካሄደው መራራ ትግል የደርግ ስርዓት በመገርሰስ የህዝቦች እኩልነትና ለኢትዮጵያ የሰላምና የልማት የዲሞክራሲ እድገቶችን ያስመዘገበች የነጻነት ዕለት ናት የካቲት 11። እናም 50 ዓመቷ ተከብሯል። ብዙ ሰዎች የየካቲት ውለታ በአሉታ ቢገልጹም ቁጥራቸው ቀላል ያልሆኑ ኢትዮጵያውያን ግን በኢትዮጵያ ታሪክ በየካቲት ምክንያት የተመዘገቡ ስኬቶች ምንድን ናቸው በሚለው በዓልን አስመልክቶ በርካታ ኢትዮጵያውያን ምስክርነታቸውን ሰጥቷል። የዘመናዊ የኢትዮጵያ ታሪክ በከፊል በጎ ነገሮች ቢኖርም ድህነት፣ ረሃብ፣ ግጭት፣ በሽታ፣ እልቂት፣ ጥንቁልና፣ ብዝበዛ፣ ባሪያ ንግድ፣ ተዋጊነት መሰል ገጽታዎች ነበሯት። የኦክስፎርድ dictionary famine ወይም ረሃብ የሚለው ቃልም ኢትዮጵያ በሚል ነበር የሚታወቀው። ኢትዮጵያ የገዛ ልጆቿ የሚያፍሩባት፣ የሚሸማቀቁባት፣ የሚጠየፉባት ኢትዮጵያ ከኛ ብዙ ትወስዳለች፣ ከሷ ብንለይ የተሻለ እንኖራለን፣ ጣጣዋ ብዙ ነው የሚሉ፣ መገንጠል ይበጃል የሚሉ ኃይሎች በደርዘን የሚፋለሙባት፣ በኃይል፣ በጉልበት፣ በሴራና በአፈና አንድነቷን የምታስጠብቅ ምድር ነበረች። የኤርትራ መገንጠልም የዚህ ውጤት ነው ይላሉ አስተያየት ሰጪዎች። በዚህ ይህንን ችግር ከስር መሰረቱ የተረዱት ወርቅ የህዝብ ልጆች ባደረጉት ተጋድሎም ኢትዮጵያና ኢትዮጵያዊነትን እንደ አዲስ በማጥናት ታላቋንና ሰፊዋን አካታችዋን ደማቋን ኢትዮጵያ መሰረቱ። የኢትዮጵያ መሰረታዊ ችግር የኢትዮጵያ ቀንደኛ ጠላት ድህነት መሆኑን፣ ድህነትን ከመፋለም ውጭ ሌላ አማራጭ እንደሌለ፣ ድህነት ውስጥ ያለ አዙሪት እንደማይለቅ አስገንዝበው በተደረገው ተጋድሎም ኢትዮጵያ የዓለማችን ፈጣን አዳጊ ሀገር፣ ከአፍሪካ ብዙ ትምህርት ቤት፣ መንገድ፣ ጤና ጣቢያ፣ ዩኒቨርሲቲ የገነባች ብቸኛ ሀገር፣ የኦክስፎርድ dictionary የልመና ብራንዷን በልማትና እድገት የተካች ሀገር እንድትሆን አድርጓል። በዚህም የወደፊት ተስፋ ሁሉም የሚመኛት፣ ጎረቤቶቿ የሚፈልጓት፣ ዓለም የሚሽቀዳደምባት፣ የልዕለ ኃያሏ ሀገር አሜሪካ ፕሬዝደንት የሚጎበኛት፣ የዓለም ትላልቅ ቢዝነስ ካምፓኒዎች በቅርብ የሚከታተሏት፣ አመራሯ ከራሷ ጤና አልፎ ለዓለም ጤና መሪነት የሚመረጥባት ሀገር እስከ መሆን ደርሳ ነበር ይላሉ በኢትዮጵያ ፈጣን ልማት የሚስማሙ አካላት። ሆኖም ግን ችግር የለመደ ጥጋብ አይችልም እንዲሉ ኢትዮጵያ አዲስ ሁኔታዋን ማቆየት አልቻለችም። ናላዋ ዞሮ ዞሮ ሰከረች። አይለፍልህ ካላት አፍሪካ ልታመልጥ ስትል ተጎትታ ተያዘች። ወደ ድሮ ቤቷ ልጆቿ ደም የሚቃቡባት፣ የሚረጋገጡባት፣ የጭካኔ አገዳደል ትርኢት ውድድር ወደሚታይባት ምድርነቷ ተመለሰች። ግጭት፣ ጦርነት፣ ረሃብ፣ ስደት፣ ተረት ተረት፣ ቅዠት የመሳሰሉ ነባር የለመደችው ወዳጆቿ ፈልገው አፈላልገው መጡላት። አሁን ተመችቷት ተቃቅፈው በ comfort zone እየኖሩ ነው በማለት የኢትዮጵያን ቁልቁለት ጉዞ ላይ መሆኗን ገልጿል። የትግራይ ልጆች በከፈሉት መስዋዕትነት ምክንያት ወደ ስልጣን የመጣው አብይ አህመድም በገደም ዳሜ የእንኳን አደረሳችሁ መልእክት አስተላልፏል። የትግራይ ልጆች በከፈሉት መስዋዕትነት በኢትዮጵያ የነበረው የብሔር ጭቆና መወገዱንም አብራርቷል። እግረ መንገዳቸው ኢትዮጵያውያን ህወሓት በስልጣን በነበረበት ወቅት የትግራይ ብሔርተኛ አድርገው የተመለከቱበት መንገድ የተሳሳተ እንደነበር በመግለጽም አብዛኛው ሰው TPLF ብሔርተኛ ድርጅት ይመስለዋል። ድርጅቱ ከምስረታው በመርህ የተገደበ የፍልስጤም ነጻ አውጪና ለደቡብ አፍሪካ የጸረ አፓርታይድ አገዛዝ ትግል የራስን እድል በራስ የመወሰን መብትን የሚጋራ፣ የትግራይ አርሶ አደር የኦሮሞ አርሶ አደር፣ የአማራ አርሶ አደር ችግራቸውን ከመሪህ አንጻር የሚያይ አስተሳሰብ ነው። የብሔር ጥያቄ መመለስ አለበት የሚል ብሔርተኛ ያልሆነ አካል ነው። ኦሮሞ ህዝብን ሳያውቅ ለኦሮሞም የሚቆም፣ ሶማሌ ህዝብም ሳያውቅ ለሶማሌም የሚቆም፣ የአማራ ጉዳይ ትንሽ ይለያል ብሎ እንዳያይ በመርህ የታሰረ፣ ለአንድ ህዝብ የሚያስብ ሰው ለሌላ ህዝብ ላያስብ አይችልም የሚል ኮሚኒስታዊ የህዝባዊነትን መርህን መሪሁ ያደረገ አስተሳሰብ ነው። ህወሓት አሁን የትግራይ ችግር መፍታት ላይ በውስጥ ችግር የገጠመው የትግራይ ብሔርተኛ ባለመሆኑ ነው። ተሰብስቦ መሪህና መስመርን መሰረት አድርጎ ነው ሊያይ የሚችለው። የትግራይ ብሔርተኛ ድርጅት ቢሆን ኖሮ፣ ከትግራዋይ ብሔራዊ ጥቅም የሚነሳ ቢሆን ኖሮ ከአብይ ጋር ሆኖ ኢሳያስን ያስወግድ ነበር። ችግሩ ጌታቸው ረዳም ደብረጽዮንም በአንድ ሌሊት የትግራይ ብሔርተኛ መሆን አለመቻላቸው ነው የሚል ምልከታ አስቀምጧል። በመስዋዕትነት የመጣ ሰላም፣ ልማት፣ ዲሞክራሲ አፍኖ ለስልጣን እንዲበቃ ባደረገው የትግራይ ህዝብ ላይ አረመኔያዊ ጭፍጨፋ የፈጸመው አብይ አህመድ በየካቲት በዓል ምክንያት ከትግራይ ህዝብ ጋር ለመታረቅ የተጻፈ መግለጫ መሆኑን የብዙዎች ግምት ሆኗል። የካቲት 11 1967 ዓ.ም ትግል ጀምረው በ1983 ዓ.ም አዲስ አበባን የትግራይ ታጋዮች ኢትዮጵያን የሚያውቃት አሁን አይደለም። አንድም ኢትዮጵያዊ 500 ሺህ ብር በላይ በሌለው ወቅት፣ አሁን የሚብለጨለጨው ፎቅና አስፋልት ሳይኖር፣ የሚብለጨለጭበትም ኤሌክትሪክ ኃይል መጠን ከ480 ሜጋዋት በማይበልጥበት፣ አንድ ዩኒቨርሲቲ ብቻ የነበረበት፣ አርሶ አደሩ መንገድ፣ ትምህርትና ጤና ኬላ ባላየበት ወቅት ማይክል ጃክሰን የሚለምንላት ኢትዮጵያ ነው የሚያውቋት። ተረት ተረት ሳይሆን እንደ ፀሐይ የማይጋረደውን እውነታ ቀይረው አልፏል። የኢትዮጵያ ልሂቃን የ27 ዓመት ሲሉ የፈረጁት ዘመን አሻራውን ለማጥፋት ብቻ ሳይሆን የትግራይ ህዝብም ከምድረ ገጽ ለማፋቅ በተደረገው የጄኖሳይድ ጦርነት ግን የትግራይ ባለስልጣናት በአሁኑ ወቅት ጾታ የምቀይርለትን ሀብትና ስልጣን ትተው ለማንነታቸውና ለክብራቸው ዳግም በረሃ ወርደው ቁስ በሰው የሚፈጠር እንጂ ቁስ ሰው የሚፈጥር እንዳልሆነ አሳይተዋል። ቁስ እንዴት እንደሚፈጠር ለሚያውቅ ቁስ የዓለም መጨረሻ አይደለም። ብልጽግና ከኦሮሚያ ወደ ትግራይ፣ ከትግራይ ወደ አማራ በተሸጋገረ የእርስ በርስ ጦርነት እያካሄደች ባለችበት ሁኔታ ውስጥ ኢትዮጵያ በህልውና ለመቀጠል አዲስ የውል ስምምነት የግድ ይላል። እሱም እድለኛ ከተሆነ ትረፊ ካላት። በተረፈ እርስ በርስ ጦርነት ውስጧ ተመጦ የጨረሰውን ብልጭልጭ የማቀፍ፣ ከፈለገም የማስተካከል፣ ካማረውም የማረም እድሉ በሌሎች ኢትዮጵያውያን ላይ የተጣለ ኃላፊነት ነው። በሌላ መረጃም የትግራይ ሰራዊት ከውጭ ኃይሎች የሚቀርብለትን የአብረን እንታገል ጥያቄ ውድቅ ማድረጉን ቀጥሏል። እስካሁን ከአምስት በላይ ታጣቂዎችና የመንግስታት ጦሮች የአብረን እንታገል ጥያቄ ውድቅ አድርጓል። ከባድ መስዋዕትነትን ከፍለው የትግራዊን ህልውና ያረጋገጠው ጀግናው የትግራይ ሰራዊት የአብረን እንስራ ጥያቄ ሲቀርብለት መቆየቱ ይታወቃል። ከሙሉውን የኢትዮጵያ ሰራዊት፣ ከ45 የኤርትራ ክፍለ ጦሮች፣ ከዘጠኝ ክልል ልዩ ኃይሎችና ሚሊሻዎች፣ ከሶማሊያ ሰራዊት እንዲሁም ከቱርክ፣ ቻይና፣ ከኢራንና ከዩናይትድ አረብ ኤምሬትስ ድሮን ጋር ገጥመው በጀብደኝነት የተዋጣው የትግራይ ሰራዊት አሁን ፈላጊ ቢበዛም ምላሽ ከመስጠት ተቆጥበዋል። በተደጋጋሚ በጋራ ሆነን ኤርትራን እንውረር የሚል ሀሳብ ሲያቀርብ የነበረው አብይ አህመድ ከትግራይ ሰራዊት ጋር ለመስራት አሁንም በድርድር ላይ ቢሆንም ነገር ግን ተቀባይነት አለማግኘቱን ተሰምቷል። አብይ በሙሉ እምነት ከትግራይ ሰራዊት እንዳይሰራ ለስልጣን ስጋት ይሆንብኛል የሚል ፍርሃት ቢኖረውም ምልጃውን አላቆመም። በትግራይ ጀኔራሎች በኩል የተሰጠው ምላሽ ግን ከማንም ጋር ጦርነት ውስጥ የመግባት ፍላጎት የለንም፣ የእኛ ፍላጎት በሰላማዊ መንገድ ሉዓላዊነታችንን ማረጋገጥ የሚል ነው። ሌላው ጥያቄ እያቀረቡ ያሉት የፋኖ ኃይሎች ሲሆኑ ከትግራይ ሰራዊት በጋራ ከሰራን ትግሉ በአጭር ጊዜ ይቋጫል የሚል ፍላጎት እንዳላቸው በተደጋጋሚ ሲገልጹ ቆይቷል። ፋኖዎች ከትግራይ ኃይሎች ጋር እኩል ቁመና አይኖረንም የሚል ስጋት በውስጣቸው ይዘው የእንተባበር ጥያቄ ቢያቀርቡም ጥያቄያቸው ውድቅ ሆኗል። የኦሮሞ ነጻነት ሰራዊትም ከትግራይ ኃይሎች ጋር መስራት ይፈልጋል። ለመስራት ሞክረዋልም። የጀመሩት ትግል በአጭር ጊዜ ውስጥ እንደሚጠናቀቅ ጠንቅቀው ያውቃሉ። ትልቁ ስጋታቸው ደግሞ ከድል በኋላ ሊያስወግዱን ይችላሉ የሚል ነው። ፖለቲከኛው ጀዋር መሐመድም የፌስቡክ መንጋውን ይዞ ከትግራይ ኃይሎች ጋር መስራት ይፈልጋል። የተሻለች ኢትዮጵያ ሆና እንድትቀጥል የትግራይ ኃይሎች ሚና ወሳኝ መሆኑን ይገነዘባል። ብቻውን መሆኑን ደግሞ ስጋት ላይ እንደሚጥለውም ተገልጿል። ሌላው የኤርትራ መንግስት ህልውናውን ለማረጋገጥ ሲል ከትግራይ ኃይሎች ጋር መስራት ይፈልጋል። ሆኖም እንደ ትግራይ አዲስ ትውልድ አልፈጠረም። ስለሆነም እድሜ ልኩ የታገለለት ስልጣን ሊያበቃ እንደሚችል ከፍተኛ ስጋት አለበት። ከነ ስጋቱም ቢሆን ከትግራይ ሰራዊት ለመስራት ፍላጎት ቢያሳይም ከሰራዊቱ በኩል ተቀባይነት አላገኘም ተብሏል። እነዚህ አምስት አካላት ከዓመታት በፊት ከምድረ ገጽ ሊያጠፏት ሞክረው ያልተሳካላቸው ሲሆን በአሁኑ ወቅት ግን የትግራይን ህዝብና ሰራዊት ቁመና በመገምገም ለራሳቸው ህልውና ሲሉ የአብረን እንስራ ጥያቄ እያቀረቡ ይገኛሉ።
የኢትዮጵያ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ኢሳያስ ኢትዮጵያን ሊመዘብር አስቦ ነበር ሲሉ ተናገሩ። የኤርትራ ፕሬዝደንት ኢሳያስ አፈወርቂ የፕሪቶሪያ ስምምነት መፈረሙ በወቅቱ ክፉኛ አስቆጥቷቸው እንደነበር አንድ ከፍተኛ የኢትዮጵያ የውጭ ጉዳይ ሚኒስቴር ባለስልጣን ገልጿል። የኢትዮጵያ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣኑ ለኦኤምኤን በሰጡት አስተያየት የኤርትራ ፕሬዝደንት ኢሳያስ አፈወርቂ ሶስት ዓላማ አንግበው ከአብይ አህመድ በአስተዳደር ጋር ጠንካራ ግንኙነት ፈጥረው እንደነበር አስረድቷል። የኢሳያስ አፈወርቂ አስተዳደር በጦርነት የተራመሰችና የተዳከመች ኢትዮጵያን ማየት እንደሚፈልግ የገለጹት ባለስልጣኑ በዚህ መካከል የኢትዮጵያ ሀብት መመንዘር ሌላው ትልቁ ዓላማው ነበር ብለዋል። ከዚህ በተጨማሪ በህወሓት ሰዎች ላይ ለረጅም ጊዜ የቆየ ቁርሾ እንደነበራቸው ገልጸው በትግራይ ጦርነት ላይ የተሳተፈው የኢሳያስ አፈወርቂ አስተዳደር ህወሓትን የማጥፋት ዓላማ አንግቦ እንደነበር ተናግረዋል። የፕሪቶሪያው ስምምነት የኢሳያስ አፈወርቂን ህልሞች እንዳመከነ የሚገልጹት የኢትዮጵያ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን በዚህ በወቅቱ ፕሬዝደንት ኢሳያስ ክፉኛ እንደተበሳጨ ተናግረዋል። ኢሳያስ ለትግራይ ጦርነት ዘመቻ ከ20 ሚሊዮን ዶላር በላይ ከብልጽግና መንግስት መቀበሉን የኤርትራ ሚዲያ ኤርፒኤም ያወጣው መረጃ ያሳያል። ኢሳያስ ባለፉት 6 ዓመታት ከኢትዮጵያ የመዘበረውን የጦር መሳሪያ፣ ዶላርና ሌሎች ሀብቶች ብቻ ሳይሆን የትግራይ ፋብሪካዎች፣ የቁም እንስሳት፣ የግልና የመንግስት ንብረቶች ቁጥር ስፍር እንደሌለው ይታወቃል። የኢትዮጵያ ባለስልጣን ግን የተተራመሰችና የተዳከመች ኢትዮጵያ ማየት የሚፈልጉ ኢሳያስ አፈወርቂ የትግራይ ጦርነት መቋጨት እንዳበሳጫቸው ጠቅሰው በዚህ ላይ ህወሓት ተመልሶ ማንሰራራቱ የእግር እሳት እንደሆነባቸው አስረድተዋል። በለውጡ ወቅት የኤርትራ መንግስት ወኪሎች በኢትዮጵያ የፈለጉት ማድረግና ሀብት መቀራመት ጀምረው እንደነበርም አስታውሰው የመንግስታቱ ግንኙነት እየሻከረ በመምጣቱ ምዝበራው በመገታቱም የኤርትራ መንግስት ወደ ሌላ እርምጃ እንዲሄድ አድርጓል ነው ያሉት። የቀድሞ ፕሬዚዳንት ሙላቱ ተሾመ አልጀዚራ እንግሊሽ ላይ ያሰፈሩት አስተያየት አንድ የቀድሞ ርዕሰ ብሔር እንዴት በዓለም አቀፍ ሚዲያ ላይ እንዲህ አይነት አይን ያወጣ ነጭ ውሸት ለመጻፍ ይፈራል የሚል ትችት አስከትለዋል። ትችቱ እንዴት ጋብዘው የጄኖሳይድ ተባባሪ ያደረጉት መሪ እንደ አዲስ ይወነጅላሉ ከሚል የተነሳ ነው። የዓለም ማህበረሰብ እንደሆነ የኢሳያስን ነገር ካወቀ ውለው አድረዋል። ነጋሪ አሳሳቢም አይሻም ያሉት በዚህ ጉዳይ አስተያየት የሰጡ ሰዎች አዲስ ራስ ምታት የሆነባቸው ሙሉ ንዋያቸውን አሰባሰቡና አፍስሰው ኢሳያስን ያላዝብልናል፣ ኤርትራን ያረግብልናል ብለው ያቀማጠሉት አብይ አህመድ ነው። ከኢሳያስም የባሰ የለየለት አምባገነን ሆኖ ማረፉ ነው የሚገርመው ብለዋል። ምዕራባውያን አብይ ላይ ተማምነው ያላደረጉት ነገር፣ ያልጠረጉለት መንገድ የለም። የዓለም አቀፉ ማህበረሰብ ግን እድሜ ትግራይ ላይ ላደረገው ጦርነት መሳሳታቸውን ብዙም ሳይቆዩ ወዲያውኑ ነው የተረዱት ያሉ ሲሆን ይሄው ስህተታቸውን እንዴት ማረም እንዳለባቸው እየመከሩም ነው። በዓለም አቀፍ ማህበረሰብ ተመሳሳይ የቅድመ ስሌት የተለመደ ቢሆንም አብይ አህመድ ላይ የሰሩት ስሌት ግን ከተለመደው በላይ ሆኖብናል ብሏል። አስተያየት ሰጪዎቹ አክለውም አብይ ብልጽግና የቀድሞ ኦህዴድ ፖለቲከኞች የመጀመሪያው ሞቅታና ማደናገር እንደ ብልጠት ቆጥረው አሁንም የዓለም ማህበረሰብን ለማሳሳት በቀድሞ ፕሬዚዳንት በኩል አልጀዚራ ላይ መጻፍ ጀምሯል። የትግራይን ጦርነት በተመለከተ በጦርነቱ ከተሳተፉት ብልጽግና፣ ሻዕቢያና ህወሓት ይልቅ የዓለም ማህበረሰብ ሙሉ ዝርዝር መረጃ አላቸው። የሙላቱ ተሾመ ጽሁፍ የዓለም አቀፍ ማህበረሰቡ የሚረዳው ለቀባሬ ማርዳት የሚሉት ድፍረት ነው። አብይና ብልጽግና እንደ ሙላቱ ተሾመ ያሉ የብልጽግና ክፉ መካሪዎች ራሳቸውን ነው በዓለም መድረክ ያጋለጡት። የአስተያየት ለዓለም አቀፍ ማህበረሰብ አብይና ብልጽግናን በተመለከተ ተጨማሪ አይረቤነቱ ማሳያ አንድ ሺህኛ ማስረጃ ነው። ከዚህ የዘለለ ፋይዳ የለውም ብለዋል። በዚህ ጉዳይ ምላሽ የሰጠችው ኤርትራም ወደ ትግራይ ገብተን የተዋጋነው የኢትዮጵያ መንግስት ባቀረበልን ግብዣ መሰረት ነው ወንጀሉን የፈጸምኩት በማለት የፈጸመችውን ወንጀል በአደባባይ ይፋ አድርጋለች። የኤርትራ ሰራዊት ወደ ትግራይ የገባው ድንበሩን ለመጠበቅ ነው ሲል የነበረው አብይ አህመድም ውሸቱን በአደባባይ ተጋልጧል። የጠቅላይ ሚኒስትር አብይ ልዩ መልእክተኛና የቀድሞው ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ አስፍረዋል። የትግራይ ጦርነት ሲቀሰቀስ ፕሬዝደንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ዶክተር ሙላቱ ተሾመ የኤርትራ ወታደሮች ወደ ትግራይ እንዲገቡ ፍቃድ የሰጣቸው አብይ አህመድ ስለመሆኑ ግን ለመጥቀስ አልደፈሩም። ዶክተር ሙላቱ ተሾመ ፕሬዝደንት ኢሳያስ ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል ብለዋል። ኤርትራ በበኩሏ ዶክተሩ የሚለውን በማንሳት አቶ ሙላቱ ተሾመ ኤርትራ በአፍሪካ ቀንድ አዲስ ግጭት እንዲቀሰቀስ በሚል ያቀረቡት ጽሁፍ ነጭ ውሸት ነው ብለዋለች። ይህንን ነጭ ውሸት የተቀነባበረውም ድፍረት እንጂ እውነትን በሌለውና በይገባኛል ጥያቄ እያራመዱት ያለውን ጦርነት የሚቀሰቅስ አጀንዳን ለመቀየስና ምክንያታዊ ለማድረግ የታሰበ ነው በማለት በማስታወቂያ ሚኒስቴር በኩል ባወጣችው መግለጫ አስታውቃለች። የኤርትራ መንግስት የማስታወቂያ ሚኒስተር የማነ ገብረ መስቀል በኤክስ የማህበራዊ መገናኛ አውታራቸው በሰጡት ባለ 10 ነጥብ መልስ ክሱን ሐሰት ሲሉ አጣጥለዋል። ጽሁፉን በክፋት የታቀደና ጠብ አጫሪ ሲሉ ኮንነውታል። አቶ የማነ ገብረ መስቀል እንዳሉት ምክንያቱን በማናውቀው ባሉት ጉዳይ የኢትዮጵያ መንግስት ባለፉት ወራት መጠነ ሰፊና ያልተረጋገጠ የትንኮሳ ዘመቻዎችን ኤርትራ ላይ እየሰነዘረ ነው ሲሉ ገልጠዋል። ትንኮሳው የኢትዮጵያ መንግስት ወደብና የባህር ኃይልን ከተቻለ በህጋዊ መንገድ፣ አስፈላጊ ከሆነም በወታደራዊ እርምጃ ለማግኘት በስሱ በተሸፈነ ሲሉ በገለጡት አጀንዳ እያስካሄደ ነው ብለዋል። በመጨረሻም ኤርትራ ለጦርነት ዝግጅት የክተት አዋጅ ማወጇን ተሰማም። ተከዘ ዴሊ ከ3 ቀናት በፊት የኤርትራ መንግስት የክተት ጥሪ ማድረጉን የአስመራ ምንጮች ዋቢ በማድረግ መዘገቡን ይታወሳል።
እቲ ክተት ቅድሚ ሕጂ ንሰብ ሓዳርን ምርዕዋትን ዝወለዳን ኣይ ማሲ ናብ ሰራዊት ምኻድ ምዕላም ዳርጋ ኣይነበረን። ኣብዚ ግዜ እዚ ግን ሰብ ሓዳርን ዝወለዳን ዝተመርዓዋን ብዘየገድስ ክኸታን ክዕለማን ዝብል ፃውዒት ተሰዲዱ ኣሎ። ካብኡ ቀፂሉ ድማ ዝተጣየሱ ናብ ሰራዊት ዳግማይ ክምለሱ ክኸቱ ዝብል፣ ሳልሳይ ሕጊ ድማ ትሕቲ 50 ዓመት ዝኾነ ሰብ ካብ ኤርትራ ንኸይወፅእ ማለት እዩ። ብሕጋዊ ደቁ ክርኢ፣ ስድርኡ ክርኢ ክኸውን፣ ብሓፂሩ ትሕቲ 50 ዓመት ካብ ኤርትራ ንኸይወፅእ እቲ
አሁን ደግሞ የኤርትራ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲወስዱ ትዕዛዝ ማስተላለፉን የሰብአዊ መብት ስጋት ኤርትራ ሰመጉ የተባለ ተቋም አረጋግጧል። የግዳጁ ወታደራዊ ስልጠናው ከዚህ ቀደም በተጠባባቂነት ተቀምጦ የነበሩ ሚሊሻዎች፣ በውትድርና ዓለም ያገለገሉ ሆኖ ያገቡም የወለዱም ሁሉ ያጠቃለለ ዘመቻ እየተካሄደ ነው ተብለዋል። በመምሪያው መሰረት እድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህም በግዳጅ ምልመላና በእንቅስቃሴ ላይ እገዳዎች ከፍተኛ ስጋት ፈጥሯል። ለዚህ ግዳጅ የዞን አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውን ዘገባዎች አመልክተዋል። እንደ አውሮፓውያኑ አቆጣጠር ከህዳር 2020 እስከ ህዳር 2022 በዘለቀው በኢትዮጵያ በተደረገው የትግራይ ጦርነት የኤርትራ ጦር ለመሳተፍ የተገደደ ሲሆን ይህም በሺዎች ለሚቆጠሩ ሰዎች ጉዳት ሲዳርግ፣ ሌሎች ስፍር ቁጥር የሌላቸው ደግሞ በቋሚነት የአካል ጉዳተኞች ሆነዋል። ጦርነቱ ብዙ ህጻናትን ወላጅ አልባ ያደረገ ሲሆን በኤርትራውያን ቤተሰቦች ላይ ከፍተኛ የስሜትና የኢኮኖሚ ቁስል ያደረሰ ሲሆን መንግስት በድርጊት የተገደሉትን ቤተሰቦች ለቤተሰቦቻቸው በይፋ ሊያሳውቅ አልቻለም። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤ ፈጥሯል። ኢትዮጵያ የዓሰብ ወደብ ይገባኛል ብላ መጠየቋ ጦርነት ይቀሰቅሳል ለሚለው ሀሳብ ሚዛን እንዲደፋ አድርጎታል። በቅርቡ በኢትዮጵያ ርዕሰ መዲና አዲስ አበባ ላይ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ የአፍሪካ ህብረት የሀገር ሉዓላዊነት የማክበር መርህን በመጣስ በኢትዮጵያ ካርታ ላይ የዓሰብ ወደብን ጨምሮ የተወሰኑ የኤርትራን ክፍሎች ያካተተ ካርታ ታይቷል። ሁለቱም ሀገራት ህዝቦቻቸው በረሃብ እየተሰቃዩና መሰረታዊ ፍላጎቶችን ለማሟላት በሚታገሉበት ወቅት በሚሊዮን የሚቆጠር ገንዘብ ለጦር መሳሪያና ሎጂስቲክስ አባክነዋል ያለው የሰብአዊ መብት ስጋት በኤርትራ አገዛዙ ቀደም ሲል ከወታደራዊ አገልግሎት የተሰናበቱት ጨምሮ ሰላማዊ ዜጎችን በግዳጅ መልሶ ማሰባሰቡ ለሌላ ዙር ጦርነት እየተዘጋጀ መሆኑን ቀጣይነት ያለው ወታደራዊ ፖሊሲና መሰረታዊ የሰብአዊ መብቶችን ችላ ማለትን ያሳያል ብለዋል። የሰብአዊ መብት ስጋት ኤርትራ ሰመጉ ይህንን የማስገደድ እርምጃ በጽኑ ታወግዛለችና ኤርትራም ሆነች ኢትዮጵያ ሌላ ዙር የትጥቅ ግጭት እንዳይፈጥሩ የዓለም ማህበረሰብ አፋጣኝ እርምጃ እንዲወስድ አሳስበዋል። የኤርትራ ህዝብ ለበርካታ ዓመታት በውትድርና ሲሰቃይ ኑሯል። ፖሊሲው የግዴታ ስራ አይነትና የዓለም አቀፍ የሰብአዊ መብት ህጎችን በእጅጉ የሚጥስ ነው። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የሚመለከታቸው መንግስታት ሁሉ ጣልቃ እንዲገቡና የኤርትራና የኢትዮጵያ መንግስታት እነዚህን ድርጊቶች እንዲያቆሙ፣ የዜጎቻቸውን መብት እንዲያከብሩና ወደ ጦርነት የሚያመራውን ማንኛውም እርምጃ እንዲያቆሙ እንጠይቃለን ብለዋል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።